ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የአላህ ሰላም እዝነት ረድኤት አይለያችሁ እያልኩ ዛሬ በአዲስ ቪዲዮ መጥቻለሁ። ኢንሻአላህ ለቻናሌ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቻናሌን እንድታሳድጉ በአክብሮት ጠይቃለሁ ማለት ነው። ዛሬም አንዳንድ ቪዲዮዎችን ይዤላችሁ መጥቻለሁ ማለት ነው። ብዙ ክርስቲያን ወገኖቻችን በትህትና በአክብሮት ይጠይቃሉ፣ ይመለስላቸዋል። አንዳንዶች ደግሞ ተመልሶላቸው መረዳት ሲያቅታቸው ይሳደባሉ ማለት ነው። ስድብ ሲጀመር ወደ ራስህ ነው የሚመለሰው የምትሳደበው ሰው ማለት ነው። ምክንያቱም አንድ ሰው ባላጠፋው ነገር ያለ አግባብ አይደርስበትም። ስለዚህ ማወቅና መማር ከፈለጋችሁ ተማሩ፣ በስነ ስርዓት ጠይቆ ይመለስላችኋል። ግን ተጠይቃችሁ ተመልሶላችሁ ደግሞ መስማትና መተግበር ሲያቅታችሁ ዝም ብላችሁ ሁልጊዜ የማይሆን ጥያቄ ከቁርአን፣ ቁርአን ምንም ነገር ከሰው ልጅ እንጂ ከቁርአን ምንም ስህተት አታገኙ። ብትፈልጉም ብታወርዱም ብታወጡትም ምንም የተሳሳተ ነገር አታገኙም ማለት ነው በቁርአን። ስለዚህ በስነ ስርዓት ወደ ቀጥተኛውን መንገድ መግባት ከፈለጋችሁ አላህ ሂዳያ ይስጣችሁና በስነ ስርዓት ጠይቃችሁ በትክክል ሲመለስላችሁ ተረዱ። በስነ ምግባር ይኑራችሁ ማለት ነው። ዝም ብሎ ያገኙትን ነገር ባፋችሁ የመጣላችሁን ሁሉ ተንፍሳችሁ አውጥታችሁ አውርታችሁ ምንም ትርጉም የለውም። ስለዚህ በትክክል ጠይቃችሁ እወቁ፣ አትሳደቡ። ስድብ ማንንም አያስተካክልም ማለት ነው። ብዙ ክርስቲያን ወገኖች ደግሞ ሀቅ የሚያወሩ ሰዎች አሉ። ለእንደዚህ አይነት ሰዎች ደግሞ አላህ ቀጥተኛውን መንገድ ይምራቸው፣ ሂዳያውን ይስጣቸው። ለእኛ መርጦ የወፈቀንን ዲነል ኢስላምን አላህ ለነሱ ይወፍቃቸው ማለት ነው። ኢንሻአላህ አንዳንድ ቪዲዮዎችን አስገባላችኋለሁ፣ አብረን የምንቆይ ይሆናል ማለት ነው። እስከ ቪዲዮ ፍጻሜ አብራችሁን እንድትቆዩ በአክብሮት ጠይቃለሁ። እንዲሁም like፣ share እያደረጋችሁ እንድታበረታቱኝ እንደዛውም ጠይቃችኋለሁ ማለት ነው። ኢንሻአላህ አላህ ሀገራችንንም ሰላም ያድርግልን። ከቪዲዮ ቆይታ በኋላ እንመለሳለን ማለት ነው።
ሰላም መሲ፣ ሰላምሽ ይብዛ። እሺ መረጃ ልስጥሽ። ከእግዚአብሔር አብና ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። Equal ነው። አይ ጸጋና ሰላም ከእግዚአብሔር
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን ዮሐንስ? ቪዲዮን እያየሁት ነበረ። ስለ መልካም ትህትና በጣም አመሰግናለሁኝ። ወደ አነሳቸው ነጥቦች ስንመጣ ባለፈ የጠየቅኩት ጥያቄ ለምንድን ነው ጳውሎስ ኢየሱስ ክርስቶስን እግዚአብሔር ያላለው የሚል ጥያቄ ነው የጠየቅከው። አንተ ደግሞ መልስ ምንድን ነው? ከእግዚአብሔር አብ ጸጋና ከጌታችን ኢየሱስ ክርስቶስ ጸጋ ስለተባለ እኩል ተነስተዋል። ስለዚህ ኢየሱስ እግዚአብሔር ነው እያልከኝ ነው። እንዳንተ አባባል ከሆነ ለምንድን ነው ጳውሎስ አብን እግዚአብሔር ሲል ኢየሱስን እግዚአብሔር ያላለው? የትም ቦታ እኮ አብን እግዚአብሔር ሲል ኢየሱስን እግዚአብሔር አላለውም። ለምሳሌ ወደ ኤፌሶን ልውሰድህ። ኤፌሶን 4:6 ግልጽና የማያሻማ ደስ የሚል መልእክት አለ። እንደዚህ ይላል፣ ከሁሉ በላይ የሚሆን፣ በሁሉ የሚሰራ፣ በሁሉ የሚኖር አንድ አምላክ የሁሉ አባት አለ ይላል። አባት የተባለው እግዚአብሔር አብ ነው። እግዚአብሔር አብ ደግሞ በሁሉ የሚኖር አንድ አምላክ ነው ማለት ነው። ተጓዳኝ ሀሳብ በሚገርም ሁኔታ የመጣው ዘዳግም 6:4 ነው። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው ይላል። ዘካርያስ 14:9ን ጨምርበት። ሮሜ 11:36 ሁሉ ከእርሱ ነው፣ በእርሱ ለእርሱ ነው ይላል። ስለዚህ ይሄ እግዚአብሔር ነው ማለት ነው። አንደኛ ቆሮንቶስ 8 ከ4 እስከ 6 ግልጽ መልእክት ተቀምጧል። አንድ አምላክ አብ እንደሆነ ነው የተቀመጠው። ለምሳሌ 6ን ብናነበው አንድ አምላክ አብ ነው ይላል። ተጓዳኝ ሀሳብ የመጣው ሚልክያስ 2:10 እና ሮሜ 11:36፣ ኤፌሶን 4:5 ናቸው። ቆም አድርገህ ማንበብ ትችላለህ። ሌላኛው ነጥብ ጳውሎስ ኢየሱስ ክርስቶስን ከፈጣሪ አመስግኖት አያውቅም ለሚለው ጥያቄ መረጃ ብለህ ያመጣኸው አንደኛ ጢሞቴዎስ 1:12 ነው። አንደኛ ጢሞቴዎስ 1:12 ላይ ጌታችንን አመሰግናለሁ አለ እንጂ ፈጣሪያችንን አመሰግናለሁ አላለም። ኢየሱስ ክርስቶስ ጌታ የተባለው በሰዎች ዘንድ የተከበረ እንደሆነ አንተም ታውቃለህ። ለምሳሌ ሐዋርያ 2:36 ላይ ኢየሱስን ጌታ ያደረገው እግዚአብሔር እንደሆነ ተቀምጧል። ስለዚህ ኢየሱስ ጌታ ነው ብሎ ማለት በሰዎች ዘንድ የተከበረ ነው ማለት ነው እንጂ ፈጣሪ ነው ማለት አይደለም። አንደኛ ነገስት ላይ ዳዊት ጌታችን ተብሏል። ስለዚህ ዳዊት ፈጣሪ ነው ማለት አንችልም፣ በሰዎች ዘንድ የተከበረ ነው ለማለት ነው።
ኢየሱስን ፈጣሪ ለማድረግ ያመጣኸው ሌላኛው መረጃ ሮሜ 9:5 ነው። የ2000ውን እትም እናንብበው። እንደዚህ ይላል፣ አባቶችም የእነርሱ ናቸው፣ ክርስቶስም በስጋ የትውልድ ሀረጉ የሚቆጠረው ከእነርሱ ነው ብሎ በድርብ ሰረዝ ዘግቶታል። ከዚህ በኋላ የሚያወራው ስለ እግዚአብሔር ነው እንጂ ስለ ኢየሱስ አይደለም። በድርብ ሰረዝ ከዘጋ በኋላ እንደዚህ ይላል፣ እርሱም ከሁሉ በላይ የሆነ ለዘላለም የተመሰገነ አምላክ ነው ይላል። ይሄ እግዚአብሔር ነው እንጂ ኢየሱስ አይደለም። ምክንያቱም የሚያወራው ስለ እስራኤላውያን አባቶች ነው፣ ስለ ኢየሱስ ትውልድ ሀረግ ነው የሚያወራው። ይኸው እዚህ ጋር ማቴዎስ ከ1 እስከ 16 ተዘርዝሮልሃል። አንደኛ ዮሐንስ 5:20 ላይ እውነተኛ አምላክና የዘላለም ሕይወት የተባለው አብ ነው እንጂ ኢየሱስ ክርስቶስ አይደለም። ምክንያቱም በዮሐንስ 17:3 ላይ እውነተኛ አምላክ ብቻ የሆንክ አንተ የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት ብሎ ኢየሱስ ክርስቶስ እውነተኛ አምላክ ብቻ የሆነው አብ እንደሆነ ምስክር ሰጥቷል። ሌላው ዮሐንስ 1:1 ኢየሱስ የአብ ጥገኛ መሆኑን ነው የሚያስረዳው። ኢየሱስ የእግዚአብሔር እንጂ እግዚአብሔር አይደለም።
ይሄ ነው አሁን ነቢይ። በአጠቃላይ ሰይጣናዊ ትምህርቶችን ነበር ሲያስተምር የነበረው። ኢየሱስ የኢየሱስን ጌታነት በመካድ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? አንቺ የመጣሽበት background ሽ መምህራኖችሽ ነቢያችንን መሐመድን አለይሂ ሰላቱ ወሰላምን በመሳደብ ጉባኤዎቻቸውን የሚያሳምሩ፣ የነቢያችንን አለይሂ ሰላቱ ወሰላምን ስም በማጥፋት ምዕመናኖቻቸው የልብ ልብ እንዲሰማቸው የሚያደርጉ፣ ነቢያችንን አለይሂ ሰላቱ ወሰላምን ካላንቋሸሹ መንግስተ ሰማያትን የማይወርሱ የማይመስላቸው ከእነሱ ወጥተሽ ስለመጣሽ ነቢያችንን በዚህ መልኩ ብታንቋሸሻቸው እኛ አይገርመንም። ነገር ግን እኛ ሙስሊሞች ነን። አምላካችን አላሁ ሱብሓነሁ ወተዓላ በተከበረ ቃሉ በቁርአን ላይ የሰውን ሃይማኖት አትሳደቡ ብሎናል። እኛ የሰውን ሃይማኖት አንሳደብም። ሲቀጥል ነብያችሁ ነብይ ነው ይላችሁ፣ አዎ ነብይ ናቸው። አምላካችን አላሁ ሱብሓነሁ ወተዓላ በተከበረ ቃሉ በቁርአን ላይ ለዓለም እዝነት የተላኩ ነብይ መሆናቸውን ነግሮናል። ኢየሱስን ጌታ መሆኑን ክዳችሁ ምናምን ክዷል ነብያችሁ ላልሽው፣ ሲጀመር መጽሐፍ ቅዱስሽ ላይ ኢየሱስ ክርስቶስ ከአምላክ የተላከ መልእክተኛ መሆኑን፣ ሰው መሆኑን አስቀምጧል። ነብይ መሆኑን አስቀምጧል። ነብያችን መሐመድ አለይሂ ሰላቱ ወሰላም ከዚህ የተለየ ነገር አላስተማሩንም። ነብይ ነው፣ የተከበረ ነው፣ ከአምላክ የተላከ መልእክተኛ ነው ብለው ነው ያስተማሩን። ሌላው ነብያችን አለይሂ ሰላቱ ወሰላም ማንም ነብይ ያላስተማረውና ያስተማሩን። ነብያችን አለይሂ ሰላቱ ወሰላም ኢየሱስ ክርስቶስ እንኳ አንዲትን ነገር ያላሳካውን ነው ያሳኩት ነብያችን አለይሂ ሰላቱ ወሰላም። ነብያችን አለይሂ ሰላቱ ወሰላም አምላክ ማለት ምን ማለት ነው? ነብያት ከአምላክ ይላካሉ የሚለውን ትርጉም እንዲሰጥ አድርገው ማህበረሰቡ ውስጥ ያለውን፣ በሰው ልጅ ህይወት ውስጥ ያሉትን እያንዳንዱ ነገሮችን በተግባር ያስተማሩ ናቸው። ነቢያችን አለይሂ ሰላቱ ወሰላም በሰው ልጅ ህይወት ውስጥ መንፈሳዊ ህይወትን ቀርፈዋል። እሳቸው የመጡበት ማህበረሰብ ከድንጋይ ጣዖትን እየጠረበ ያመልክ ነበር። ያ እንዲቀር አድርገዋል። መንፈሳዊ መቅረፍ ብሎ ማለት ይሄ ነው። እያንዳንዱ ሙስሊም ቤት፣ እያንዳንዱ ሙስሊም መስጊድ ብትሄጂ የተቀረጸ ምስል ታገኛለሽ? ግድግዳ ላይ የተለጠፈ ስዕል ታገኛለሽ? አታገኝም። ምክንያቱም ነቢያችን አለይሂ ሰላቱ ወሰላም መንፈሳዊ ችግር ቀረፉ የሚባለው አንዱ ይሄ ነው። ሁለተኛው ነገር ደግሞ ሰብአዊ መብት ነው። ሰብአዊ መብትን እንዲቀረፍ አድርገዋል። ነቢያችን አለይሂ ሰላቱ ወሰላም የመጡበት አካባቢ ሴት ልጅ ከነ ህይወቷ ይቀብሩ ነበር። የሴት ልጅ ከነ ህይወቷ እንዳትቀበር የሴት ልጅ መብት፣ የህፃናትን፣ የየቲምን፣ የትልቅን፣ የትንሽን፣ የሴትንም የወንድንም፣ የጥቁሩንም የነጩንም፣ የሀብታሙንም የድሃውንም፣ ሙስሊም የሆነውንም ሙስሊም ያልሆነውንም፣ የተለያየ ጎሳውን በሙሉ መብታቸውን እንዲጠበቁ ያደረጉ፣ የሰው ልጅ ህይወት በእያንዳንዱ ህይወት ውስጥ ያለውን መብት እንዲሳካ ያደረጉና በተግባር ያሳዩ ነብይ ናቸው። መጽሐፍ ቅዱስ ውስጥ እስኪ አንድ ነብይ አምጪልኝ እንደዚህ አይነት የተሳካ ያደረገ። ኢየሱስ ክርስቶስ ምን አድርጓል? ተአምራት አደረገ ነው አይደል የሚባለው? ኢየሱስ የሰራቸው ተአምራቶች ለማህበረሰቡ አሁን ላይ ይጠቅማሉ? አይጠቅሙም። ነቢያችን አለይሂ ሰላቱ ወሰላም ከአምላክ በመጣላቸው ራእይ መሰረት በአምላካችን አላሁ ሱብሓነሁ ወተዓላ አትጠጡ ብሏል። ባለመጠጣታችን የጤና፣ የማህበራዊ፣ የፖለቲካዊ ጥቅምን እናገኛለን። ስለዚህ ነብይ ብሎ ማለት ማህበረሰቡ የሚጠቅመውን ሲያስተምር ነው። ነብያችን ይህን ሁሉ አስተምረዋል። ኢየሱስም ነብያቶችም አላስተማሩም።
ያንቺ ድድብና Pro Max ላይ ደርሷል። iPhone ነበር Pro Max ላይ ደረሰው። ስለዚህ አርፈሽ ተቀመጪ። በማታውቂው ነገር አታውሪ። ከድጃ አጠይብ እና አታሂር የተባሉ ልጆች ወልዳ ነበር።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? መግቢያ ላይ የሰማችሁት አንድ ፕሮቴስታንት ወገናችን ነው። ሙልጭ አድርጎ ከሰደበኝ በኋላ ነቢያችን አለይሂ ሰላቱ ወሰላም አራት ወንድ ልጆች እንዳሏቸውና የአንዱ ስም ጠይብ የአንዱ ስም ጣሂር ነው እያለኝ ነው። ከአሁን በፊት እንደዚሁ አንድ ፕሮቴስታንት ሙልጭ አድርጎ ቀጥፎ በአደባባይ ላይ አጋልጨው ነበር። ለምንድን ነው ፕሮቴስታንት ወንድማችንን ውሸታም ብለሽ አጋለጥሽው በሚል ቁጭት መልሶ ሙልጭ አድርጎ ከሰደበኝ በኋላ ነቢያችን አራት ወንድ ልጅ አላቸው፣ እንዲሁም ከድጃ ጠይብና ጣሂር የሚባል ወንዶች ልጆች ወልዳለች ብሎ ቀጥፏል በአደባባይ። ለማንኛውም ይኸውላችሁ ጎግል ላይ ገብታችሁ የነቢያችን አለይሂ ሰላቱ ወሰላም ወንዶች ልጆች ብላችሁ search ማድረግ ትችላላችሁ። የነቢያችን ሶስት ወንድ ልጆች ነው ያላቸው። የመጀመሪያው ቃሲም፣ የሁለተኛው አብደላ፣ ሶስተኛው ኢብራሂም ነው። በእንግሊዝኛ ላምጣላችሁ። ይሄ Google Translation ሳደርገው ነው የአረብኛውን ከታች እንግሊዝኛው ይተረጉማል። በቀይ በቀይ ያሰመርኩት ነው። አንደኛ ቃሲም፣ ሁለተኛ አብደላ፣ ሶስተኛ ኢብራሂም ይላል። እንግሊዝኛውን ላምጣላችሁ።
ይኸው እንግሊዘኛ Google Translation የመጀመሪያው አልቃሲም፣ ሁለተኛው አብደላ፣ ሶስተኛው ኢብራሂም ይላል። ማንም ሰው ጎግል ላይ ሂዶ አረበኛ የሚችል አብና ረሱል ወይም አውላድ ረሱል ብሎ ይጻፍ፣ አረበኛ የሚችል the son of Prophet ሙሐመድ ሰለላሁ ዐለይሂ ወሰለም ብሎ ይጻፍ ይወጣለታል ማለት ነው። እዚህ ጋር በአረበኛ አስቀምጦታል። አንደኛ አልቃሲም፣ ሁለተኛ አብደላ ተብሏል። በነገራችን ላይ አብደላ መጠሪያ ስም አለው፣ nickname ወይም በአረበኛው ለቀብ የሚለው ወይም በእንግሊዘኛው nickname የሚባለው ወይም በአማርኛው ቅጥል ስም አለው አብደላ። የአብደላ ቅጥል ስሙ ምንድን ነው? ጠይብና ጣሂር ነው። ስለዚህ ጠይብና ጣሂር የተባለው አብደላ ነው። በነገራችን ላይ Google Translation ይህንን በሰማያዊ ያደረኩትን አልተረጉም አለኝ። ምክንያቱም አልተረጉም ያለው Google Translation ለምንድነው ታውቃላችሁ? የአብደላ ስሙ አብደላ ስለሆነ ለቀቡን አይተረጉምም። በለቀብ አይጠራም አንድ ሰው፣ ዋናው ስሙ ነው እንትን የሚለው ማለት ነው። እና ውሸት ለሁሉ ዘላለም አለምህን እንደዋሸ ነው። እስኪ እንደው ራስህ እንኳ ያመጣውን መረጃ እንደው ላጋልጥህ በእናትህ። እዚህ ጋር ጉድ ተመልከቱ። እሱ ራሱ ያመጣበትን ማለት ነው። ግማሹን ሸፋፍኖት ግማሹን እዚህ ጋር አስቀምጦታል። ከታች እንዲህ ይላል፣ "Three of them died during his lifetime" ይላል። Three of them የተባሉት ማን ማን ናቸው? እንግዲህ ነቢያችንን አንተ ስንት ልጅ ነው ያደረከው? ኸዲጃ ረዲየላሁ አንሃ ወአርድሃ ጣሂርና ጠይብ የሚባል ልጅ ከወለደች ሁለት፣ ቃሲም ሶስት፣ ኢብራሂም አራት። ስለዚህ እዚህ ጋር ለምንድን ነው "Three of them died during his lifetime" የተባለው? ራስህ ያመጣኸውን መረጃ እንኳን three of them የሚለውን አላየኸውም። በእናትህ አሁን እንግዲህ አንተ እኔ አልሰድብህም። ለነገሩ በአንተ ምክንያት ነው ቪዲዮ እየሰራ ያለሁት። በአንተ ምክንያት ነው ቅጥፈታችሁ እየተጋለጠ ያለው። በአንተ ምክንያት ነው የንጽጽር ታሪካችሁ እየተጋለጠ ያለው። ለማንኛውም እኔ መሰረት ነኝ፣ እኔ መሰረት ነኝ። እልል አድርጌ የማበሳጭህ፣ ቅጥፈትህን የማጋልጠው። በመጨረሻ የምነግርህ ውሸት ለሁሉ እኔ መሰረት ነኝ፣ እኔ መሰረት ነኝ። ቅጥፈትህን የማጋልጠው፣ የምታቀኝ፣ አላንዳች መረጃ የማልመጣው፣ መረጃን አጣርቼ የምመጣው፣ ስህተት እንኳን
መልሱ ሊቅር ካላላችሁ ማለት ነው። እሺ፣ እና ይሄን ልላችሁ ነው። ያው እኛ ኢትዮጵያ በሀዘንም በደስታ ሙስሊሙም ክርስቲያኑም በአንድ በልተን በአንድ ጠጥተን
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? ጥሩ ጥያቄ ጠይቀሻል፣ አንቀየምሽም። አንቺ እንዳልሽው እኛ ኢትዮጵያውያኖች በሀዘንና በደስታ አንለያይም፣ አንድ ላይ ነን ብለሻል። ሀዘንና ደስታ እነዚህ ማህበራዊ ህይወቶች ይባላሉ። አልሐምዱሊላህ ረብል ዓለሚን እስልምና ሃይማኖታችን ከማንም ሰው ጋር በማህበራዊ ህይወት ተጋግዘን እንድንኖር ያስተምረናል፣ አይከለክለንም። ነገር ግን በመንፈሳዊ ህይወት ስለምንለያይ እሱን አይፈቅድልንም። አንቺ ቤተክርስቲያን ስትሄጂ ቤተክርስቲያን ተከትለሽ አንሄድም፣ እኛ መስጊድ ስንሄድ ተከትለሽን እንደማትሄጂ ማለት ነው። መንፈሳዊ ህይወት ብሎ ማለት አንቺ መንፈስሽን አጸድቃታለሁ ብለሽ የምታደርጊያቸው ነገሮች ናቸው። እነዚህን እኛ ልንጋራሽ አንችልም። ይሄን ነው የሚከለክለው እንጂ እስልምናችን በማህበራዊ ህይወት በሀዘንሽን ሀዘንሽን ልንካፈል፣ ሀዘንሽን ያርቅልሽና ደስታሽን ልንካፈል አብረንሽ ልንኖር ያስገድደናል። እንደው በእስልምና የጎረቤት ሀቅ የሚባል ነገር አለ። የሰው ልጅ ሲቸገር አብረን ልንኖርና ልንተጋገዝ ስለሚያስተምረን ማለት ነው። አልሐምዱሊላህ ረብል ዓለሚን። ለማንኛውም በኢትዮጵያ ኦርቶዶክስ ቤተክርስቲያን እንዴት ይታያል ይሄ ነገር የሚለውን እስኪ መረጃ ላምጣልሽ።
ከቤተ ክርስቲያን በፍትሐ ነገሥት ከተቀመጠው ስርዓት ቢያንስ ሁለቱን ጥሰዋል። አንደኛው ኢትጸሊ ምስለ አርሲሳን። አርሲስ የሚለው ቃል በጥንት ዘመን የነበሩ እምነት የለሽ መናፍቃን ከሃዲ የሆኑ ሰዎች ስም ነው። አርሲስ የሚለው ከአርሲስ ጋር፣ በእምነት ከማይመስሉ ጋር አትጸልይ። ይህንን ብታደርግ ክህነት ይያዛል። አማኝ ከሆነም ከፍተኛ ጥፋት ስለሆነ ቅጣቱ ከበድ ይላል። በእምነት ከማይመስል፣ አይ እሳቸው እኮ ምግብ ነው የተመገቡት ትለኝ እንደሆነ አንዳንድ ሰዎች ኧረ ፍትሐ ነገሥትን ለመንቀፍ የሚሞክሩ ሰዎች አሉ። ፍትሐ ነገሥት የቤተ ክርስቲያናችን የስርዓት የሕግ መጽሐፍ ነው። ግን መጽሐፍ ቅዱስ ላይ ፈልጋችሁ ከሆነ ቅዱስ ዮሐንስ ሐዋርያ በመልእክቱ ይህንን ትምህርት ወደ እናንተ የማያመጡትን ሰዎች ወደ ቤታችሁ አታስገቧቸው፣ ወበሃሂ ጥቀ ኢትበልዎሙ፣ ሰላም እንኳ አትበሏቸው ብሏል። ይሄ የመጽሐፍ ቅዱስ የሐዋርያው የቅዱስ ዮሐንስ የፍቅር ሐዋርያ የተባለው የጻፈው ነው። እኛ ለምን ተፋቀሩ አይደለም። ይሄ የፍቅር ስራ አይደለም፣ የፖለቲካ የካድሬነት ስራ ነው።
ወገናችን የጠየቅሽው ጥያቄ በደንብ ግልጽ እንዲሆንልሽ ከአንቺም ሃይማኖት በኩል ያለውን እይታ አምጥቻለሁኝ፣ የቤተ ክርስቲያን እይታ የሆነው ማለት ነው። ጠቅለል ሲል እንግዲህ እኛ ሙስሊሞች አብረን መብላት አብረን መጠጣት እንችላለን። ሀዘናችሁንና ደስታችሁን እንካፈላለን። ይህ ብሎ ማለት እንግዲህ በሀዘናችሁ ጊዜ አላህ ይማረው ማለት አንችልም። ምክንያቱም እናንተ ቤተ ክርስቲያን ስትሄዱ ኖራችሁ እኛ መስጊድ ስንሄድ ኖረን የሚሞቱትን ወገኖቻችሁን አላህ ይማረው አንልም። ምክንያቱም አላህ ይማረው ካልን ለምን እኛ ጋር ወደ መስጊድ አልመጣችሁም? እዚህ ጋር መወሻሸት ነው የሚሆነው። አላህ ይማርህ አይባልም። አላህ ገነት ያስገባህ አንልም። የእኛን ገነት አትገቡም፣ እኛም የእናንተን ገነት አንገባም። ይሄ መወሻሸት ነው። አብረን መብላት ግን እንችላለን።
ነቢይ በአጠቃላይ ሰይጣናዊ ትምህርቶችን ነበር ሲያስተምር የነበረው።
ከተናግሮ አናጋሪ ፈጣሪ ይጠብቀን ነው። ዝም ስንላችሁ ምን መስሏችሁ ነው ግን? በእውቀት አውሩ በሙቀት አታውሩ ስንላችሁ እምቢ አላችሁ። እስኪ አንድ ሁለት ነገር ልጥቀስላችሁ፣ ስሙኝ። አላህ ብሎናል። በነገራችን ላይ እኛን አልሐምዱሊላህ ረብል ዓለሚን ኒዕመተል እስላም፣ እኛ በምድር ላይ ያለው ሰው በሙሉ ሰይጣን ሳይቀር ተጨምሮ ተደምሮ ነቢያችንን ሰለላሁ ዐለይሂ ወሰለም ቢሰድብ፣ ብነቅፍ፣ ብተች፣ የፈለገውን ነገር ብለው አላህ ምንም ከሱ የሚያጎለው ክብር የለም። ቀድሞ አላህ ክብር አጎናጽፎታል። አራት ነጥብ። ምንም የምታመጡት ነገር የለም። ራሳችሁን ታስገምታላችሁ እንጂ የራሳችሁን እምነቱ እንኳን ተማሩ፣ ስለ ራሳችሁ ራሱ እወቁ ስንላችሁ ስድብ ይመስሏችኋል። እንኳን ስለኛ ልታውቁ ይቅርና ስለኛ አውቃችሁ ብትጠቀሙበት ምንኛ ደስተኛ ነው። እናንተ ስለ እምነት ቁጭ ብላችሁ ስታጠኑ ማን መሸታ ቤት ይደርላችሁ? ማን ዝሙት ያስፋፋላችሁ? ማን ጡቱን ጭኑን እያስጎበኘ ወንድ ልጅ ናግባልኝ ብሎ ይጥራላችሁ? ማን ዋሽ፣ ማን እቅጠፍ፣ ማን ሾርምጥ፣ ማን በየመንገዱ እየተሰጣ ቢዝነሱን ይስራ በገላው? ስለ ገላው ክብር የማያውቅ ሰው ስለ ሰው እምነት ሲያወራ amazing፣ ይገርማል። አንቺ እኮ በወር አንዴ ነጠላሽን ትለብሻለሽ፣ ወሩን ሙሉ ሌላ ነገር ውስጥ ነሽ። ያ ነጠላ የምትለብሹ ምናልባት ቤተሰቦችሽ እንዲያዩሽ ወይ ደግሞ እምነቴን አከብራለሁ፣ ለእምነቴ ክብር አለኝ፣ ወይ ሌላ እምነት ለመሳደብ እምነትን ተገን አድርገሽ እንጂ እናንተ የራሳችሁን መጽሐፍ ቅዱስ ብታነቡ ራሱ ትንሹን ከጭንቅላታችሁ ይሰራል ብዬ ነው የማስበው። በዚህ ደረጃ አትወርዱም ብዬ ነው የማስበው። ግን በሰው ሀገርም ሀገራችንም ውስጥ ማን ዝሙት ተስፋፍቶ፣ ማን መጠጥ ቤት ያሞቃል፣ ማን ለወንድ ጭኑን ከፍቶ ይሰጣል፣ ማን ጡቱና ቂጡን ቅርጹን እያሳየ ይሄዳል? እናንተ ቁጭ ብላችሁ ቤተ እምነት ሄዳችሁ ስትማሩና ስለ እምነታችሁ ስለ ሌላ ሰው እምነት አንብባችሁ፣ እውነት እናንተ እኮ የራሳችሁን መጽሐፍ ቅዱስ ብታነቡ ራሱ የሌላንም የማንበብና ችሎታ የማነጻጸርና የቱ ነው እውነት የቱ ነው ውሸት የምለውን ነገር የመለየት በቃ ሞራሉ እውቀቱ ይመጣላችኋል። ከሁለቱም ዓለም የላችሁም፣ ከእናንተም የላችሁም፣ ከሌላውም የላችሁም። እናንተ የሚያምርባችሁ ስትዘሙቱ ነው። ዝሙትን አስፋፉ፣ መጠጥ ቤትን አሞቁ፣ መሸታ ቤትን አድምቁ፣ መንገድ ላይ ምናምን ወንዶችን ሰይጣኖችን ሰብስባችሁ አሳስቱ፣ ቁጭ ብላችሁ ዋሹ፣ ቅጠፉ፣ ወንዶች ዝሙት እንዲሰሩባችሁ ተለማመዱ። ከዛ በተረፈ ስለ እምነት ለእኛ ተውልን። ስለ እምነታችን ስለ ራሳችሁ እምነቱ እንኳን አታውቁም፣ እንኳን ስለኛ አልፋችሁ ተርፋችሁ ላኢላሃ ኢለላህ ሙሐመድ ረሱሉላህ የምትለዋን ቃል ባትጠቀሙና ሙስሊሞች የሚያደርጉትን እያንዳንዷን ነገር ብታደርጉ ራሱ እኮ በህይወታችሁ ውስጥ ደስተኞች ናችሁ። ዝሙት ባታስፋፉ፣ ባትጠጡ።
يقول النبي صلى الله عليه وسلم: انظروا إلى من هو أسفل منكم ولا تنظروا إلى من هو فوقكم فإنه أجدر ألا تزدروا نعمة الله عليكم። አቡ ሁረይራ ባስተላለፉትና ኢማሙ ትርሚዚ በዘገቡት ሐዲታቸው ላይ ረሱላችን ሰለላሁ ዐለይሂ ወሰለም እንደዚህ አሉ። በዱንያ ህይወታችሁ ላይ ህይወታችሁን መመዘን ስትፈልጉ ወይ ደግሞ ማየት ስትፈልጉ በህይወት ደረጃ ከእናንተ በታች ናቸው ብላችሁ የምታስቧቸውን ሰዎችን እያያችሁ አልሐምዱሊላህ በሉ እንጂ ከእናንተ በላይ ናቸው ብላችሁ የምታስቧቸውን ሰዎች እያያችሁ የአላህን ጸጋ አትዘንጉ ነው ያሉት ሰለላሁ ዐለይሂ ወሰለም። ለምንድን ነው ከኛ በታች ያሉትን እየተመለከትን ከኛ በላይ ያሉትን ignore የምናደርገው ሲባል فإنه أجدر ألا تزدروا نعمة الله عليكم፣ አላህ የዋለላችሁን ጸጋ እንዳትረሱት አሊያም ደግሞ እንዳትክዱ ወዳልሆነ ነገር እንዳትወስዱ በጣም ጠቃሚ ነውና ይህ መንገድ አዋጭ ነውና ማለት ነው። አብዛኞቻችን አይታችሁ ከሆነ እየኖርን ያለነው ህይወት ለሌላ ሰው በጣም ደስ የሚል ህይወት ነው። ለምሳሌ አንተ አሁን እየኖርክ ያለህበት ጤና ሐኪም ቤት ላሉ ብዙ ሰዎች በጣም ትልቅ ነገር ነው። ከዚህ በላይ ትልቅ ነገር የለም። አንተ አሁን እየኖርክበት ያለኸው ኢስላምን አጥተው ህይወታቸው ውስጥ ታይህ ሆነው የሚሄዱበት መንገድ ጠፍቷቸው ሁሌ እየወደቁ የሚነሱ መነሳት እየከበዳቸው ድጋሚ የሚወድቁ ሰዎችን እነሱ ዘንድ እኮ ኢስላምን ማግኘት ትልቅ ጸጋ ነበር። ወላኪን አላህ ስብሓነሁ ወተዓላ ሂዳያውን አልወፈቃቸውም ማለት ነው። ከሁሉም ነገር በላይ ደግሞ ኢስላም ያለው ሰው አላህ ስብሓነሁ ወተዓላ ለእስልምና የወፈቀው ሰው ደግሞ ትልቅ ጸጋ አለው። ምንም ነገር ባይኖረው እንኳ ከእስልምና በላይ ከባድ ጸጋ የለምና ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ የሰጠንን እስልምና የዛሬ ህይወታችንን ማስተካከያና የነገ ዓለሙ መዳኛችንን እስልምናችንን ስናስታውስ አልሐምዱሊላህ ለካ ብዙ መዓት ሰዎች የሌላቸው ንብረት አለኝ፣ መዓት ሰዎች ያልተሰጣቸው ጸጋ እኔ ጋር አለ ለካ አልሐምዱሊላህ ረቢል ዓለሚን አላህ የተመሰገነ ይሁን እያልን የአላህን ኒዕማ ማወቅና አልሐምዱሊላህ እያሉ ማመስገን መልካም ነገር ነው ማለት ነው። ከዚያ ውጭ ግን ሌሎች ሰዎች ጋር ያለን ንብረት እያየን በንብረት ደረጃ ራሳችንን የምንመዝን ከሆነ፣ በሚመጣና በሚጠፋ ነገር ራሳችንን የምንመዝን ከሆነ፣ ሁሌም ለራሳችን የምንሰጠው ዋጋ ዝቅ እያለ መጥቶ መጨረሻ ላይ አላህ ስብሓነሁ ወተዓላ የዋለልንን ውለታ በአጠቃላይ ወደ መርሳትና መርሳት ብቻ ሳይሆን ወደ መካድም ይወስደናል ማለት ነው። ወደዚያ ደረጃ እንዳንደርስ ምን ማድረግ አለብን? ሁሌም አላህ ስብሓነሁ ወተዓላ የዋለልንን ውለታ በአጠቃላይ እየተመላለስን በደንብ አድርገን ማስታወስና አላህን ማመስገን የዘውትር ተግባራችን እናድርግላችኋለሁ። አላህ የዋለላቸውን ጸጋ በአጠቃላይ አውቀው አስተንትነው አላህን ካመሰገኑ ባሮች መካከል አላህ ያድርገን እያልኩኝ ለአላህ ብዬ ወዳችኋለሁ። በዱዓችሁ አትርሱኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
አረቦቹ የእናንተን እምነት ተከታይ ስለሆኑ ብቻ የበላይ ነው የሚሰማችሁ። በቃ እኛ ደግሞ የበታች። በቃ አንዳንዴ አረብ ሀገር የእናንተን ሀገር ነው የምታደርጉት መሰለኝ። የእናንተ ሀገርም ትረሳላችሁ።
ነገርን አላምጣ ማትጠግብ ሃይማኖትሽን የምትወጂ ከሆነ አንቺ ቀድመሽ አክብሪው። አሁን ላይ እኮ ሞትለታለሁ፣ ገደለታለሁ፣ ታረድለታለሁ የምትይውን ሃይማኖት ከወራቶች በፊት የተዋህዶ ልጆች ገብተው ልክ ልክሽን ሲነግሩሽ ቀይረሽው ነበረ። እንደገና ይቅርታ ከጠየቁሽ በኋላ ነው ከኛ ጋር አፍሽን መክፈት የጀመርሽው። የምትወጃትን ማርያምን አሁን ሞትላታለሁ፣ ታረድለታለሁ የምትያትን ክደሻት ነበረ። አንቺም አንድ ቀን ዋጋሽን እንደምታገኝ
እንግዲህ ቪዲዮ ይሄን ይመስላል። ኢንሻአላህ እንደዚህ በእስልምና ላይ ቅጥፈት አይን ባይ እያዩ እኮ የሚገርመው ነገር እኮ ሲነገራቸው የሚሳደቡት ነገር አያምኑም። ከራሳቸው ቅዱስ መጽሐፍ አውጥተው ነው የሚናገሩት። እንግዲህ መሰረት እያሳየች ነው የቱ ጋር እንደሆነ እያሰመረችበት ስትናገር፣ እነሱ ግን ምንም ሊፋሀሙና ሊገባቸው በቃ የሆነ እንትን ሊያጃጅሉ ይፈልጋሉ። ግን ብቻ ዲነል ኢስላም አንድ ነው። መቼም ቢሆን አይወድቅም፣ መቼም ቢሆን አይሸነፍም። ቅድሚያ ለተውሂድ ማለት ነው። ሁላችንም አላህ ተውሂድን ይወፍቀን፣ ለሁላችንም ከጠማማ መንገድ ያውጣና ወደ ቀጥተኛው መንገድ ይምራን ማለት ነው ሁላችንም። እና ብቻ ከባድ ነው ደግሞ ኢየሱስ ጌታ ነው እያለ ይላሉ። ኢየሱስ ራሱ እኮ ኢሳ ዓለይሂ ሰላም ራሱ ስንት ጊዜ እኔ ነቢይ ነኝ፣ ኪታብ ሰጥቶኛል፣ ነቢይነትንም ሰጥቶኛል ብሎ ስንት ጊዜ ተናግሯል። ለእሱላ ብዙ ተአምራቶችን ሰጥቶታል። ለምሳሌ አይነ በሲርን አይኑን ከፍቶለታል፣ የሞተንን አንስቷል። ምክንያቱም ሰዎች ነቢይነቱን አልቀበል ሲሉ የዛኔ ብዙ ተአምራቶችን አድርጓል። ስለዚህ ጠይብ አላህ እንትን አድርጎለት ነው እንጂ እሱ ፈጣሪ ቢሆን ለምን መርየም ዓለይሂ ሰላም አያነሳትም? ለምን ሞተች እሷ? ስለዚህ ብቻ ለሁላችንም አላህ ቀጥተኛውን መንገድ ይምራን። አንብቡ፣ እወቁ። ለማውራት ከፈለጋችሁ ለመከራከር ቀድማችሁ እወቁ። ግን ብትከራከሩም ብታወሩም ከዲነል ኢስላም ምንም ነገር አታገኙም። ቀጥተኛውን መንገድ ብዙ በነገራችን ላይ ብዙ የክርስትና እምነት ተከታዮች ለዲነል ኢስላም ጠላት የሆኑ ብዙ ነበሩ። ግን በመጨረሻ ግን ትክክለኛው መንገድ ተመለሱ ማለት ነው። እውነታው ሲገባቸው ወደ ቀጥተኛው መንገድ የመጡ ብዙ አሉ። ኢንሻአላህ ለቀሩትም ደግሞ አላህ ይወፍቃቸው ማለት ነው። ለእኛ መርጦ የወፈቀንን እስልምና ለእነሱም አላህ ያግራላችሁ። በቃ ቻናሉን like፣ share አድርጉ። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ አላህ ሰላምና ረድኤት አይለያችሁ። ካስከፋችሁ ምናልባት አውፍ በሉኝ። ከሰው ልጅ ስህተት ከዝገት አይጠፋምና ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ሰላም፣ ፍቅር፣ አንድነት ለሀገራችን ይሁን። በያላችሁበት አላህ ይጠብቃችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
እግር ባይኖር መሄጃ ወዳሻ ቦታ